الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم وبعد። السلام عليكم ورحمة الله وبركاته። أيها المشاهدون لقناة السنة، موضوعنا يكون عن بر الوالدين في مكارم الأخلاق። ወንድሞቼና እህቶቼ የሱና ቲቪ ተከታታዮች፣ የያዝነው ደርስ مكارم الأخلاق ይሆናል። እዚህም ውስጥ بر الوالدين ን ነው ዛሬ የምንመለከተው፣ ለወላጆች ጥሩ መሆን ማለት ነው። بر الوالدين اقترن مع أوامر الله سبحانه وتعالى። ለወላጆች ጥሩ መሆን ከአላህ ትእዛዝ ጋር የተያያዘ ጉዳይ ነው። ويجب الإحسان إليهما عند الكبر፣ ባረጁ ሰዓት ወላጆቻችን ጥሩ ልንሰራ ግዴታ ይሆንብናል። يقول تعالى واعبدوا الله ولا تشركوا به شيئا፣ አላህን ተገዙት ሳታሻርኩ፣ ለወላጆች ጥሩ ስሩ ብሎ አላህ ከራሱ መገዛት ጋር አያይዞ የወላጆቹንም መጥቀሱ ስፍራ ትልቅ ስፍራና ክብደት መስጠቱ ነው ይላሉ። وكما حث النبي على البر بالوالدين والإحسان إليهما في حديث رواه مسلم عن عبد الله بن مسعود رضي الله عنه حيث قال: سألت رسول الله صلى الله عليه وسلم። ኢብኑ መስዑድ ባወሩት ሐዲስ ነቢዩን ጠየቅኩኝ ይላሉ رضي الله عنه፣ أي الأعمال أحب إلى الله؟ قال: الصلاة على وقتها። የተኛው ስራ ነው አላህ ዘንድ ተወዳጅ ብዬ ስል ሰላትን በወቅቱ መስገድ ብለውኛል አሉ። قلت ثم أي؟ قال: ثم بر الوالدين። ከዛ ስል ለወላጆች ጥሩ መሆን ብለውኛል አሉ። قلت ثم أي؟ قال: ثم الجهاد في سبيل الله። ከዛ ስላቸው ጂሃድ ማድረግ ነው በአላህ መንገድ አሉ፣ መታገል። قال: حدثني بهن ولو استزدته لزادني። እሳቸው ነው የተናገሩኝ፣ ጨምሩልኝ ብል ይጨምሩልኝ ነበር አለ። وبرهما من الواجبات من العبادة፣ ለወላጆች ጥሩ መሆን ጥሩ መስራት ከኸይር ስራዎች ከዒባዳዎች የሚቆጠር ጉዳይ ነው። وترفع درجات العبد في حياة الدنيا والآخرة፣ የሰውየውን ደረጃ በዱንያም በአኼራ ከፍ የሚያደርግ ጉዳይ ነው። ለወላጅ ጥሩ መሆን ማለት ነው። ወላጅ ላይ ሰብር ማድረግ። وشكرهما من شكر الله سبحانه وتعالى፣ ወላጆችን ማመስገን አላህን ማመስገን ማለት ነው። አላህ አያይዞታል። اقترن الله قرن الله شكره بشكره سبحانه። እሱን ማመስገን ወላጆችን ማመስገን እሱን ማመስገን መሆኑን አላህ سبحانه وتعالى أن اشكر لي ولوالديك አለ። እኔና ወላጆችን አመስገን በማለት ተናግሮናል ማለት ነው። برهما من أفضل الأعمال عند الله سبحانه وتعالى كما أنه مقدم على الجهاد في سبيل الله። ለወላጅ ጥሩ መሆን ጂሃድ ከማድረግ ቅድሚያ የሚኖረው መሆኑን ነው የተጠቀሰው ዲናችን ላይ ማለት ነው። وبرهما يتحقق بكثير من الأقوال والأفعال باللطف في القول باختيار الكلمات። በቃል ራሱ ጥሩ መሆን ትችላለህ። ጥሩ ተግባር በመፈጸም ለዘብተኛ በመሆን ንግግርህን ለዘብተኛ በማድረግ ለወላጅ ብር ሆነሃል፣ ኸይረኛ ሆነሃል ማለት ነው። ቃላትን በመምረጥና በመናገር ወኸፍድ ልጀናህ ለሁማ ተዋዱእ በመተናነስ ዝቅ በማለት ወቢሰውትን ሙንኸፊድ ስትናገር በመጮህ ሳይሆን ድምፅህን ቀንሰ በመናገር ቢልእሕትራም ወልዓጥፍ ለነሱ ርኅራኄ እዝነት በማድረግ ወቢተርክ ኢዛኢሂማ አዛ ከማድረግ በመቆጠብ ለእነሱ ኸይረኛ ትባላለህ። ለወላጅ ኸይረኛ ሰው ትባላለህ። አላህ ዘንድ ተብለህ ትመዘገባለህ። ወቢተርኪ ቀውሊ ኡፍ ወናህር ልየድ ኡፍ የሚለውን ቃል ከመሰንዘር መቆጠብ፣ እጭ በማለት የመሰላቻ ንግግር ወይንም እጅን ከማራገፍ ይሄን ባህሪ ከማሳየት በመቆጠብ ይሄ ለነሱ ኸይረኛ አድርጎ አላህ ዘንድ ይቆጥረሃል። ኸይረኛ ተብለህ ትቆጠራለህ። ለነሱ ኸይረኛ ያልሆነ ሰው ከራህመቱ የራቀ ሰው ነው። ጅብሪል አሚን በል ዱዓ አረጋለሁኝ ብሏቸዋል። ወላጁን በእርጅና ደርሰው ጥሩ ሆኖ ጀነት ያላገቡት ሰው ከራህመቱ ይራቅ ብሎ አላቸው ለነቢዩ። አሚን በል አላቸው። አሚን አሉ። የወላጅ ደግነት ማለት ነው ፍሬው ውጤቱ በረካን ማግኘት፣ የእድሜ በረካ ማግኘት ነው። የርዝቅ መስፋት ነው። ወላጅን አለማስቀየም ማለት እኮ ነው። ነይል አልበረካ ፊል ዑምር፣ ዑምርህ በረካ ይሆናል። አላህ የቀደራት እድሜ ነው ሁሉም ሰው የሚኖረው። ወላኪን እድሜ ይጨምራል ሲባል መላኢካ የመዘገበው አለ፣ ለውሐል መሕፉዝ ያለው አለ። መላኢካ የመዘገበው ወደ ለውሐል መሕፉዝ ይሆናል ወይም በረካ ይሆናል ብለው ያሉ አሉ። በበረካ ላይ ይውላል፣ እንዲውል አላህ ያደርግልሃል ማለት ነው። ሌላው ምንድን ነው? ርዝቅህ ይሰፋል። ርዝቁ እንዳይሰፋ የሚፈልግ ሰው ማንም ሰው የለም። ይሄን ሰርተህ ይሄን ታገኛለህ ነው ያለው። ሰበቡን ተናገረ አላህ። እኛ ዝም ብለን ለምንድን ነው የምንቀመጠው? ርዝቅ የሚቀንስ የሚቆርጥ ነገር ከአላህ የሚወርደውን ርዝቅ የሚመልስ ነገር ለምንድን ነው የምንሰራው? ወላጆች ጥሩ መስራት ባንችል እኛ ለምንድን ነው የምናስቀይማቸው? ለምን ሰብር አናደርግም? አድርገን አናሳልፍም? ስሜታችንን ለምን አንቆጣጠርም? ጥሩ ከሆኑ ሰዎች አላህ ይቆጥረናል ሰብር ካረግን። አዛ ውስጥ ከገባን ግን በጣም አደጋ ነው የሚሆነው ማለት ነው። ጥሩ ዝና ስም ታገኛለህ። ጥሩ ስም ማለት ከባድ ነገር ነው። በገንዘብ ልትገዛው የምትችል ነገር አይደለም። من أسباب تفريج الكربات والهموم፣ ወላጅ ላይ ሰብር ማድረግ፣ ለወላጅ ጥሩ መሆን ጭንቀት ከሚፈርጁ ነገሮች አንዱ ነው፣ ሰበብ ነው። ጭንቀት ማለት አላህ በሰው ልጆች ላይ የሚፈጥረው በኖሮው ላይ ውጣ ውረድ ላይ የሚገጥም ነገር ነው። ከዚህ ነጃ ለመውጣት ለወላጆች ጥሩ ሁን ወይም ሰብር አርግ። ጥሩ መሆን ካልቻልክ፣ ጥሩ ካልሰራህ፣ ካላስደሰትክ ሰብር አርግ፣ አታስቀይማቸው። ጭንቀትህን አላህ ይፈርጀዋል። ከጭንቀት ነጃ ያወጣሃል፣ ከሀዘን ነጃ ያወጣሃል። ሌላው ትሩፋት አሐቡል አዕማል ነው። አላህ የሚወደው ስራ ነው። አላህ የሚወደው ስራ ከሰራህ ደግሞ አላህ ይወድሃል። ሌላው ትሩፋቱ ወሙሲሉን ወጠሪቁን ኢለል ጀና፣ ጀነት ሰተት አድርጎ ወስዶ የሚያስገባ ተግባር ነው። ጀነት ከፈለግን ወላጆች ላይ እንሰብር፣ ትዕግስት እናድርግ፣ ጥሩ እንሁን፣ እንኸድማቸው፣ የሚቸግራቸው እናድርግ፣ ከጎናቸው እንቁም፣ እንጠይቃቸው፣ እንንከባከባቸው ማለት ነው። በተለይ እርጅና ላይ ዋጅብ ነው የሚሆነው። የእኛው ርዝቅ ነው የሚሰፋው፣ የአላህ ውዴታ ነው የምናገኘው፣ መግፊራውን፣ ራህመቱን፣ ጀነቱን ነው የምናገኘው። በልጅነት ምን ያህል እናት በተለይ ምን ያህል ሆነው ነው ተጨንቀው እኮ ነው፣ ተጠበው ነው፣ እንቅልፍ አጥተው ነው። አባትና እናት ከየት አግኝቼ ምን አግኝቼ ከሁሉም ተጣልተው ሱብሓነላህ እንቅልፍ አጥተው ሲያመን ታመው እንቅልፍ ስናጣ አጥተው ለዚህ ደረጃ ያደረሱን እነሱ ናቸው። እነሱን ማመስገን ያስፈልጋል። እነሱን አለማስቀየም ያስፈልጋል። በምንችለው አቅማችን በጉልበታችን መጥቀም፣ በገንዘባችን መጥቀም፣ ጸባያችን ደግሞ ጥሩ መሆን፣ አዛ ከማድረግ መቆጠብ ያስፈልገናል ማለት ነው። ለጀነት ሰበብ ይሆናል፣ ርዝቅህን ያሰፋዋል፣ ዑምርህን በረካ ያደርግልሃል። ለራስህ ብለህ ወላጆችን ጥቀም። ለወላጆች ጥሩ ሁን፣ ወላጆችን ተንከባከብ፣ ወላጆችን እርዳ። ዙርያ ጥሩ ይሆንልሃል፣ ሳሊህ ይሆንልሃል። አንተ ጥሩ ስትሆን ተኋላ የሚመጣው ጥሩ ይሆናል። አንተ ሙጅሪምና ሸቅይ ስትሆን፣ አዛ ስትሆን፣ ሌላ የሚመጣው መጪው ትውልዱ ማለት ነው የተወለደው ወደፊት ተወላጁ በአንተም ሆነ በሌላው ላይ አዛ የሚያደርግ ይሆናል ማለት ነው። ሰዎችን አዛ የሚያደርግ ይሆናል። አልጀዛኡ ሚን ጅንስ ልዓመል፣ የሰራኸውን ነው የምታገኘው። ሱብሓነላህ አልዓዚም። ያልሰራኸውን አትጠብቅ። ጥሩ አላህ ያድርገን። ለወላጅ ጥሩ አላህ ያድርገን። ሐቃቸውን የምንጠብቅ ሰዎች አላህ ያድርገን። ረቢ ርሐምሁማ ከማ ረበያኒ ሰጊራ፣ በልጅነት አዝነው እንዳሳደጉኝ ያ አላህ ይዘንላቸው ብለህ ዱዓ አድርግ ይላል አላህ ስብሓነሁ ወተዓላ። ከሞቱ በኋላ ሐቃቸው ምንድን ነው ብሎ ጠየቀ። ዱዓ አድርግላቸው። ዘመድ ጓደኛ ካለ እንደ ራሳቸው አድርገህ አክብረው፣ ጠይቀው፣ እርዳው ካለህ ይሄ ነው ሐቃቸው። ዱዓ አርግ፣ እዘንላቸው እንዳሳደጉኝ ብለህ ዱዓ አርግ። አዝነው ነው ያሳደጉኝ ትልቅ እስክሆን ይሄ ነው ማለት ነው። በዱንያም በአኼራም ጀዛ ታገኛለህ። ሰደቃ ጃሪያ የማይሞት ስራ ነው። ልጅ ማለት ለወላጁ ጥሩ ሳልህ ከሆነ አልሞተም ማለት ነው ሰውየው። ከሞተም በኋላ በህይወትም ቢኖር ይሄ ዱዓ ይደርሰዋል። የወላጅም ለልጅ ይደርሳል፣ የልጅም ለወላጅ ሊደርስ ይችላል ማለት ነው። ስለዚህ የወላጅ ዱዓ ደግሞ ሙስተጃብ ነው። የእንግዳ ዱዓ፣ የተበደለ የጾመኛ ዱዓ፣ የሙሳፊር ዱዓ ሙስተጃብ ነው፣ ሸክ የለውም ብለዋል። ስለዚህ ወላጆች እኛን ከመርገም ለእርግማን ሰበብ የሚሆኑ ነገሮች፣ ቀልብ የሚሰብሩ የሚያበሳጩ ነገሮች ውስጥ ከመግባት መቆጠብ ያስፈልገናል። የመቅቡል ሰዓት ትገጥመንና ገደል አፍ ላይ ነው ማለት ነው ያለነው፣ እንገባለን ማለት ነው። ያቺ ዱዓ ከተደረገች ገደል ላይ እንዳለ ሰው ነው ማለት ነው። በዛው በቀላሉ መግባት ይሆናል ማለት ነው። ይደርሳል በዱንያ ላይ ያቺ ያደረጓት ዱዓ አላህ ያበሳጭህ፣ እድሜህን ያሳጥረው፣ አላህ ጭንቀትና ሐዘንን አላህ ባንተ ላይ ያድርገው ያሉን ከሆነ ልክ ያደረግናቸው ነገር አድርገውብን ከሆነ ያ ዱዓ ሙስተጃብ ነው። ወዳው ሊደርስ ይችላል፣ ቆይቶም ሊደርስ ይችላል፣ ወደ አኼራም ሊሄድ ይችላል። ስለዚህ መቆጠብ ያስፈልገናል ማለት ነው። إخوتي وأخواتي في الله المتابعون لقناة السنة، أشكركم لحسن استماعكم، وأسأل الله أن يجعلنا من يبرون للوالدين، ونتمنى لكم أن تعملوا بالذي استمعتموه، بالذي سمعتموه، ونجعل الله ونترككم على رعاية الله وحفظه، ونكتفي لهذا الموضوع بهذا القدر حتى نلتقي بموضوع آخر. والسلام عليكم ورحمة الله وبركاته.